ነቃ በሉ። እዚህ ቤት ያለ ማንም ሰው 12 ሰዓት ከሆነ በኋላ መተኛት አልተፈቀደለትም። እንቅልፍ የስንፍና ዘመድ ነው። እንቅልፍ የማን ዘመድ ነው?
የስንፍና።
ስንፍና የማን ፈረስ ነው?
የድህነት።
ድህነት የዚህ ቤት ምንድን ነው?
ጠላት።
ተፈሪ አለሙ እባላለሁ። አሁን በኢትዮጵያ ሰዓት አቆጣጠር ከቀኑ 7 ሰዓት ከ10 ይላል። ይህ በእኛ ፋንታ ፕሮግራም ነው። አብራችሁ እንደምትሆኑ በመተማመን ከወዲሁ እናመሰግናለን። በቲያትር ተመርቄ አገር ፍቅር ሳገለግል ነበር። አሁን የምሰራው ሸገር ሬዲዮ ነው። በብዛት በተዋናይነትና በፊልም ስራዎች ላይ ሰርቻለሁ። ይሁን።
እንግዲህ በክፍል ሁለት ደግሞ ሁለት ጠያቂዎች አሉ። እነማን ናቸው፣ ምን ጠየቁ የሚለውን ከመጀመሪያው ጠያቂ ደግሞ እኔ ማን ነው ምን ጠየቀ እንደስካሁኑ እንመልከተው።
እሺ ተፈሪ፣ አንድ ጥያቄ መጠየቅ እፈልጋለሁኝ። ምንም አይነት ጽሁፍ አትጥልም፣ document ታደርጋለህ። እንዳውም አንዳንድ ጊዜ የሆነ ነገር ስንፈልግ ተፈሪ ጋር እኮ ሊኖር ይችላል። ካሴት even በሆነ ዘመን የተሰራ ቲያትር ሊሆን ይችላል፣ ጽሁፎች ሊሆን ይችላል። እና ከየት ነው ያመጣኸው? እንዴ ከየት አገኘኸው? እንዴት አዳበርከው? ይሄንን እንድትመልስልኝ እፈልጋለሁ። ሁለተኛው ጥያቄ መቼ ነው እንደ አሉ እንደ ጫጉላ ሽርሽር አይነት ደግሞ አንዱ እንኳን ውርስ ትርጉም ያንተን አሻራ የምታቀርብልን? የማቅረቡስ ሀሳብ አለ ወይ? ይሄንን ልጠይቅ እፈልጋለሁ።
ቀልበጭ ያለች ሁለት ጥያቄ ነች የኩራባቸው። የመጀመሪያው እንግዲህ
ቀላል። የመጀመሪያው ከየትም እንደተማርኩት አላውቅም፣ ግን የሆነ ስስት ነገር ነው የሚመስለኝ። ምንም ነገር መጣል ደሴ አሁን ደግሞ ተጋብቷል። ሁልጊዜ እንትኔ ይጨናነቃል ላፕቶፔ። Rough የሆነ የጻፍኩበትም እንደገና በ type ተደረጎ የተጻፈበትም type ያረምኩበትም እንደገና አርሜ type የተደረገው አራት አምስቱም ኮፒ አንድ ላይ ይቀመጣል። ምናልባት እፈልግ ይሆናል በሚል ወረቀት አለመጣል ነው።
ዶክመንቶች
ይሄ ህመም ነው እንጂ ጤንነት አይመስለኝም። አንዳንዴ ምንድን ነው በቃ አንድ ኮፒ ካለ
ግን ሰዎች ሲፈልጉ ከማግኘት አኳያውን ሰብስበ በማስቀመጥ ተጠቅመናል ሲል ነበር ኩራባቸው።
አዎ ሊሆን ይችላል፣ ለሰው ሊጠቅም ይችላል። ግን ቤቴ ጠበበኛ። እንዴት ነው relax የሆነ ዘና ብለሽ መኖር አለብሽ። Neat መሆን አለበት ብዙ ነገር እና የሆነ የማአት እቃ ብዛት ይሄ ያው በሽታ ነው ብቻ ለእኔ በሽታ ነው።
መልካም። ሌላኛው እንግዲህ የነበረው ደግሞ የኩራባቸው ጥያቄ ሁለተኛው የነበረው በተለይ እንደ ጫጉላ ሽርሽር አይነት እንደ አሉ አይነት ውርስ ትርጉም የሆኑ ስራዎችን መቼ ነው የምናየው፣ መቼ ነው የምታቀርብልን ብሎሃል።
እኔ ወይኔ ማ ቢሆን በየወሩ በየሁለት ወሩ ለማቅረብ ሀሳብ አለኝ፣ ግን ቆይ እስቲ ቆይ እስቲ እያልሽ ነው እና እንደዚህ ባስባቸውም ነገሮች አሉ። ብዙ አሁን ሌሎች መጽሐፎች ስለማነብ script ኦች ብዙ ስለማላነብ ነው እንጂ የሆነ እነሱንም እኮ የሆነ script ስታነቢ ነው ይሄኛው ምናምን ብለሽ የምትመርጫቸው እንጂ እሱ ብቻ አይደለም። Original የሆነም ነገር ለመስራት እንትንም ለማድረግ በጣም ኃይለኛ ሀሳብና ጉጉትና እንደውም ፍላጎት አለኝ።
መልካም።
ቀኑን ግን እኔ ልቆጥረው አልችልም። መቼ ነው ይሄኛው እንጂ ዝም አልልም።
ይሄን ጊዜ ባትለውም አዎ እኛም እንግዲህ ናፍቀናል ለማየት።
ዝም ያልኩ አይምሰላችሁ ብያለሁ።
እሺ፣ ስለዚህ በሆነ ስራ እንግዲህ እንገናኛለን ብለን ተስፋ እናደርጋለን። መልካም እንግዲህ የኩራባቸው ጥያቄዎች እነዚህን ይመስሉ ነበር። የመጨረሻው ጠያቂያችን ማን ነው? ምን ጠየቀ? እንመልከተው።
ወንድሜ፣ ጓደኛዬ፣ ወዳጄ፣ አብሮ አደጌም አብሮ አርጀቴም ተፈሪ እንዴት ሰነበትክ? ሰላም ነው? አሁን እኔ እናንተ በጨዋታ ሳይሆን በጥያቄና መልስ ነው የተገናኘ ነው። ስለዚህ አንዳንድ ጥያቄዎችን ጠይቅሃለሁ። High school ጨርሰህ የዩኒቨርሲቲ መግቢያ ነጥብ ስታገኝ ምን መርጬ እማራለሁ ብለህ ነው የገባኸው?
ቲያትር ባይኖርስ ምን ትመርጥ ነበር ቴፍ? ለምን? ስነ ጽሁፍን ከጀመርክበት ጊዜ ጀምሮ በርካታ ግጥሞች እንዳሉ አውቃለሁ። የተወሰኑ ጊዜያትም መነን አካባቢ አብረን ኖረን አውቀዋለሁ ያለህ ክምችት። ነገር ግን የካፊያ ምች የሚል አንድ ግጥም የግጥም መድብል ብቻ ነው ያሳተምከው የዛሬ 5 ዓመት አካባቢና ለምንድን ነው ሌሎቹስ የማይታተሙት? መቼ ነው ታትመው ለህዝብ ፍጆታ የሚውሉት? ለምንድን ነው በዚህ በኩል የሰነፍከው? እርግጥ የምትሰራው የሬዲዮ ስራ research የሚጠይቅ፣ ምርምር የሚጠይቅ፣ ማንበብ የሚጠይቅና ጊዜ የሚፈጅ እንደሆነ አውቃለሁ። ነገር ግን በተጓዳኝ ይህንኑ ላለማድረግ ምክንያት የሆነ ምንድን ነው ነው ሌላው እንግዲህ ያው ከወጣትነት ጀምሮ እስከ እርጅና ድረስ 42 ዓመት ቀላል አይደለም። ለ42 ዓመታት እንተዋወቃለን። ባለቤትህንም አውቃታለሁ። የስራ ባልደረባ የነበረች አርቲስት አዜብ በላቸው። ተፈሪ ሴቶች ልጆች ናቸው ያሉ። የልጅ ልጅም አይተሃል። እኔ ብቀድምህም የልጅ ልጅ በማየት አሁን ተፈሪ አዜብ መውለድ ብትችል እና ብታረግዝ ምን ቢሆን ትመርጣለህ? ለምን? ይህንኑ ማወቅ እፈልጋለሁ። በ78 አስመራ ሄደን ባልቻ አባ ነፍሶን ይዘን ሄደን አስመራና ምጽዋ የገጠሙን ነገሮች ትዝ ይሉሃል ወይ? ገጠመኞቻችን ቀይ ባህር የዛሬውን አያርገውና ጉርጉሱም ስንዋኝ ምን አጋጥሞ ነበር ታስታውሰዋለህ ወይ? የአስመራ ውስጥ ቆይታችን እንዴት እንደነበረ ታስታውሰዋለህ ወይ? ሌላው የቬኑስ ነጋዴ እኔ እናንተ ጓደኛሞች ሆነን እኔ ባሳኒዮ አንተ አንቶኒዮ ሆነ ሀብታም ነጋዴ ሆነ መድረክ ላይ ስንሰራ አንድ 20 ደቂቃ ያህል ቆመን ስቀናል። ህዝብ ፊት ስቀናል። የሚያስቅ ነገር ገጥሞን እሱን ታስታውሰዋለህ ወይ? በምን ምክንያት ነው የሳቅነው?
ከመጨረሻው እንነሳ።
አይ ይሄን ስቀናል።
ምን ነበር?
አሁን አላስታውሰውም። ደበበ ሻይሎክ ሆኖ ይሰራል እና ከሱ ጋር የተፈጠረ ነገር ነው የሚመስለኝ።
Dialogue መሳሳት ነው።
ነገር ነው። አዎ። እና ከዛ በኋላ ምንም መቆም አልተቻለም። ሳቁና ለረጅም ሰዓት ተስቋል። ደበበ ሻይሎክ ሆኖ ሲሰራ ከሱ dialogue የሆነ ነገር ሲናገር ይመስለኛል። በትክክል ቅጭቋ አድርጌ አላውቀውም፣ አላስታውሰውም።
ህዝቡ ግን ምን መሰለው? እንደው የህዝቡ ስሜት ምን ይመስል ነበር?
ያስታውቃል። ምንም እንትን የለውም እኮ።
አንድ እንትን አልመሰለውም? የቲያትሩ አንድ አካል።
አይ ረጅም ሰዓት እንዲሁ ደግሞ እኮ ፍርድ ነው። ፍርድ ቤት ያን ያህል ሳቅ አላስታውስም። ለነገሩ የዛን ጊዜ ሰዎች ሄደን አልጠየቅንም። ግን ብዙዎቹ ደጋግመው ቲያትር ያዩ ሰዎች የሚገባቸው ይመስለኛል አንድ ነገር እንዳሳቀን፣ ግን ተሸፍኗል በአብዛኛው።
መልካም። ሌላኛው ደግሞ እንግዲህ መጀመሪያ ላይ ያነሳው የነበረው ጋሽ ኪሮስ በተለይ high school ጨርሰህ የመግቢያ ነጥብ ወይም ደግሞ ስትመርጥ ቲያትርን እማራለሁ ብለህ ነበር ወይ?
አባቴ የሂሳብ ሹም ሆኖ ነበር የሚሰራው ድሮ እና ሂሳብ አሪፍ ነበርኩ እና ምንም እንደዚህ አሁን ቁጥር ልጠላ ምናልባት accounting፣ economics ምናምን ነገር ሊሆን ይችላል ማጠናው ብዬ አስባለሁ። እንደዛ አይነት interest ሊኖረኝ ነው የሚችለው ብዬ አስባለሁ። Accounting ምናምን በኋላ ባይጠልፈኝ ማለት ነው።
ደርሶህ ነው ድልደላ ወይስ ሞልተው ነው?
አይደለም። አይደለም። በቃ እኔ እሱ high school እኮ ነው እንደውም ስጀምር እንደዛ አይነት ሀሳብ ነበረኝ። አንደኛ የኛ ጊዜ በጣም የረብሻ ትምህርት ቤት የሚቆምበት ምናምን ነበር። 12ኛ ክፍል እስር ቤት ነው የተፈተንኩት።
እንዴ?
ማለት የሀፓ የሆነ ረብሻ ምናምን ነበርና ሁሉ ነገር ካለ አልቆ 6 ወር ነው እኛ የታሰርነው ትንሾቹ ልጆች። ስለዚህ እኛ ስንታሰር ህዳር አካባቢ ታስረን 11ኛ ክፍል 6 ወር ነው የተማርኩት እና high school ኡ የተዘወራረቀ ስለነበረ እኔ ማልፍ አልመሰለኝም። እና እንደውም መድኃኒዓለም ትምህርት ቤት ሄጄ ያስፈተኑን እዛ ያሉት ትፈተናላችሁ ብለው መፈተኛ ካርድ ትምህርት ቤቱ ከለከለ። ያልተማሩት ልጆች እናስፈትንም ግን መታወቂያ ሰጥተን ነበረ። መፈተኛ በኋላ ደረሰ። ግን already ለብቻ ESLCE ጽህፈት ቤት ዩኒቨርሲቲ ሄደን ለብቻ አንድ ልዩ special መፈተኛ ቦታ ተዘጋጅቶልን የተፈተን።
እንደታሰራችሁ?
አዎ፣ በጥበቃ ሆኖን የተፈተን ነው እና እኔ ማልፍም አልመሰለኝም። እና አስተማሪ ትምህርት ቤት ሄጄ የለህም ማለት የለህም ማለት እንግዲህ ሰርተፍኬቱ የለህም ማለት ሁሉም F ነው ማለት ነው። D ቢኖር ካርዱን የምታገኙ እና የለም ሲለኝ ሳኩኝ። ትስቃለህ እንዴ? ማልቀስ ነበረብህ እኮ አለኝ። እንዴት ነው በአማርኛ እንኳን D ከሌለኝ መሳቅ ነው እንጂ ያለብኝ አልኩት። ግን በኋላ ስናቅ እዛ አይደለም አሉን። እንደገና እዛ ከፍተኛ ሄደን ከፍተኛ የታሰርንበት እዛም አይደለም አሉን። ESLCE ጽሕፈት ቤት ነው የሚሰጠው። እዛ ስንሄድ እኔ አልፍ ያለው አብረውን ከሄዱኝ መካከል እኔ አልፍ ያለው እነሱ ገብተዋል። እና ያኔ ደግሞ ኮታ ወጥቶ ለአንዳንድ ትምህርት ቤቶች በኋላ ተስተካከለ። መድኃኒዓለም፣ ተፈሪ መኮንን ምናምን እንደዚህ የሆነ በዚህ ነው የምትገቡት፣ እንትኖች በዚህ ነው የምትገቡት የሚል እንደዚህ ኮታ ወጥቶ ያ mark እኔ ያለፍኩበት mark የዲፕሎማ ነው ተብሎ በቃ ኮሜርስ ገባለሁ ማለት ነው የሚል ሀሳብ ነበረኝ። በኋላ አይ ነገሩ ተስተካክሏል፣ የሁሉም አንድ አይነት ይሁን ስለተባለ በዲግሪ ነው ያለፋችሁት ተባልን። Social science ተመደብን። እንደው ምርጫው ቢሆንና በእንትን ቢሆን science faculty ነበር መመደብ የነበረብን። ስለዚህ social science ተመደብኩ። ዋናው አልፌ ዩኒቨርሲቲ በጥሼ መግባቴ ነው የሚያስፈልገው እንጂ ምን ችግር አለ ብዬ ነው እዛ የገባሁት። እና ስማርም እንደዛ እሆናለሁ፣ እንደ አባቴ መሆን እሆናለሁ ብዬ ስለማስብ ሂሳብ አጠናለሁ የሚል ሀሳብ ነው የሚኖረኝ። ቲያትር ባልገባ ኖሮ አልኩ እንጂ መርጫው አይደለም።
ስለዚህ ምናልባት ያኛው ቢሆን ኖሮ ዛሬ ላይ ያለውንም ተፈሪ በቲያትሩ አናገኘውም ነበር ማለት ነው።
ለምን አታገኙት?
ሳይንስ ላይ ከገባ ምናልባት
ነፍሱ እንደሆነ ፈልጋ ታመጣዋለች።
ታመጣዋለች። መልካሙን
አበበ ባልቻ አለ አይደል? ህግን ያጠናው ቲያትር ይሰራ የለ እንዴ?
ምናልባት social science ስለሆነ እሱ ወደ ሂሳቡ ብትሄድ ኖሮ በሚል ነው።
ሳይንስ ብገባ ኖሮ መምጣት ይቀራል።
ብትገባ ኖሮ
እንዴ አሁን ስንት ስንት ሰው አለ የመጣው፣ ስንት ዘፋኝ አለ ከየ engineering አጥንቶ የሚዘፍን ከሆነ ፈልጎ የዛ አይስማማሽማ፣ ይቆረቁርሻል፣ ይበላሻል፣ ያሳክክሻል፣ መሄድሽ አይቀርም።
አይቀርም። አዎ ነው መክሊት ከሆነ ሰው መምጣቱ አይቀርም። መልካም አይ መልካም። ሌላኛው ደግሞ ጋሽ ኪሮስ ሲያነሳልን የነበረው በተለይ ተጽፈው ስለተቀመጡ ስራዎች ወደ ህትመት አልመጡም። ቅድም ለእኛም እንዳነሳ ነው የካፊያ ምች ብቻ ነው ወደ ህትመት።
አይ ካፌ አመችም በሰው ጉትጎታ ነው እኮ የመጣው። ግን ሰው መጻፍ ብቻ ቢሆን ጥሩ ነበር። የደራሲው ጣጣ አይደለም። በጣም አድካሚ ስራ ነው። እንደውም ማሳተም ድረስ ከዛ በኋላ ደግሞ distribute ማድረግ ምናምን ማድረግ ብዙ ጣጣ አለና አሁን ልክ እንትንም አለ እንትንም አለ አንድ ላይ ተሰብስበው እኮ ቢታተሙ ብለሽ ታስቢና ስታስቢ ደክምሻል። እንደገና ያለሽ እንደገና እንትን መሄድ እንደገና እዛ ጋር መሄድ አስቸጋሪ ነው። እና ይሄኛው ለእኔ ቀላል ነው።
ያለው process
እንደውም ለእኔ ቀሎልኛል። ብዙ ነገር ብዙ የሚተባበረኝ ሰው ነበረ። የህትመቱን የሚሸፍንልኝ ሰው ነበረ። ድርጅቶች ነበሩ። ጥሩ ነው ለእኔ። ግን እንትኑ ያለፋል። እንትኑ ይሄ እንትኑ የሆነ ስራ አለው፣ በጣም ኃይለኛ ስራ አለው። ሌላ ሰው ሊሰራልሽ የሚገባ ወይም አታሚ ድርጅት ሊሰራልሽ የሚገባ ስራ አለው። አንደኛ፣ ሁለተኛ ልክም አይደለም። አሁን ደራሲዎችና አከፋፋዮች አሁን ቢቀየሙኝም እንግዲህ ይቀየሙኝ እንጂ አሁን ድርሰት ተቀብለው ለደራሲ የሚሰጡት share እና እነሱ የሚወስዱት share ልክ ነው ብዬ አላስብም። ዝም ብዬ ሳስበው እንደዚህ እንደ ድሮ አይነት የኩራዝ አይነት፣ የኢትዮጵያ መጽሐፍ ድርጅት አይነት እንደዚህ አሳታሚ ድርጅቶች ቢሰፉ እና ደግሞ legal እና ይሄ ምንድን ነው የሚታይ transparent የሆነ ስራ ቢሰሩ፣ ምንድን ነው የሚያተርፈው እንደዚህ clear ቢሆን በህጋዊ መንገድ ምንም ችግር የለውም። አሁን ታሳትሚያለሽ 3,000 ወይም 5,000 ምናምናም ታሳትሚያለሽ፣ ትስማሚያለሽ። ከዛ በኋላ ግን 10,000 ይታተም ምንም መንገድም የለሽም መቆጣጠሪያ።
አታውቀውም።
ብዙ ሰዎች ደግሞ ብዙ እንደዚህ አታሚዎች ማተሚያ ቤትም አላቸው። ስለዚህ አስቸጋሪ ነው እንደው ለሰውየው ካላሉ ነው። ቢቻል ቢቻል ወጪዎቹን የሚሸፍንልሽ ሰው ከተገኘ አትሞ በየትምህርት ቤቱ distribute ማድረግ፣ በየ library ው በነፃ distribute ማድረግ የሚሻል ይመስለኛል ሳስበው።
መልካም። እንደው የካፊያችንም ይዘህልን ስለመጣን ከእሷ ውስጥ እንግዲህ የምትወዳትን አንድ ግጥም በል።
ሁሉንም ነው የምወዳቸው ከመጀመሪያው ገጽ ጀምሮ።
አንድ ተመልካችም እየተከታተለን ስለሆነ አንዷን ግጥም ለተመልካቾች አቅርበልን ከታተመ ስራ ውስጥ እንግዲህ።
ምን ይህ መጨረሻውን እናድርገው።
እሺ፣
ተረት ተረት።
ሌላም በል።
የእስራኤል ልጆች ዮሴፍ በቀደደው ስደት ተጓዙና ተዋልደው ተዋልደው በዙ ተባዙና ባሪያ ሆነው ነበር ምስር ተጋዙና። እግዚአብሔር ደግ ነው ሙሴን አመጣና አዳነው ነገዱን ከግብፅ አወጣና። ተረት ተረት። ነገደ ሰለሞን የይሁዳ አንበሳ የሴም ልጅ ነኝ ባዩ ባሪያ አሳዳሪና ባሪያ አቀባባዩ ባለ ርስት ባለ ጉልት ባለ ትውልድና ባለ ባህል ሁሉ ጅንኑ ቁንኑ ክብር ኩራት ሙሉ ርስቱን ጣጥሎ ሄደ ጉልቱን ለቆ ባርነት ለመደ ካርነት ተላቆ ጭራውን ሸጉቦ ታሪኩን ኩራቱን አስሮ በስልቻ የሰው አሳዳጊው የጉዲፈቻ አባት ሆነ ጉዲፈቻ። የራሴን አልሰጥም የሰው አልፈልግም ብሎ የሚል ፎካሪ ጥይፍ ተግደርዳሪ የ3000 ዘመን ታሪክ ተናጋሪ ቀላዋጭ ሆነና ሰው ቤት አደረ። ቀረርቶ ፉከራው ተረት ሆኖ ቀረ። አገር ታሪክ ባህል ኩራት አልባ ሆነ። ሙሴ እንኳን እንዳይኖረው በዓለም ተበተነ። ይሄ ማለት ይሆን ያ ሺህ ስምንተኛው የምጽአት የብቃት ያለም መጨረሻው? ተረቴን መልሱልኝ።
እናመሰግናለን ተፌ። ወደ ቀጣዮቹ እንግዲህ የጋሽ ኪሮስ ጥያቄዎች እንመለስ።
እሺ።
ሁለት ጥያቄዎች ይቀራሉ። በተለይ ወደ አንተ ቤተሰብ ይመጣል። ተፈሪ ያሉ ሴት ልጆች ናቸው አራቱም። ቅድምም አንተ በክፍል አንድ አንስተህልናል። የልጅ ልጅም አይተሃል፣ እኔ ብቀድምህም ብሎሃል። ከነዛ መካከል እንግዲህ ወይም ደግሞ አሁን ላይ ባለቤት አዜብ መውለድ ብችልና ብታረግዝ ምን ቢሆን ደስ ይላል?
ሴት ወንድ የመውለድ ፋንታ ለእነሱ ሰጥቻቸዋለሁ። እና ቤት ውስጥ ወንዶችን በዛ ነበረ። ሴቶች ትንሾች ናቸው።
በእናንተ ቤተሰብ
ግን እኔ የኔ መክሊት ደግሞ ይሄንን ቆሻሻ ዓለም በቆንጆ እንድሞላ ስለሆነ አሁንም ሰጠኝ ሴት እንዲሰጠኝ የምፈልገው፣ ምክንያቱም አውቄዋለሁ ጥቅሙን።
መልካም።
የወንድን አንደኛ ጣዕሙንም አላወቅኩትም። ቢኖረኝ አንድ ወንድ ብትደግመኝ ልል እችል ነበር። ስለዚህ ይሁን የምለው
ጋሽ ኪሮስ ተመልሶለታል ብዬ አስባለሁ።
ብዬ አስባለሁ። እኔም
መልካም። ሌላኛው እንግዲህ ወደ አስመራ ወደ ምጽዋ ይወስደናል ጋሽ ኪሮስ። እዛ ቲያትር ልናቀርብ ሄደን የገጠመን አንድ ገጠመኝ አለ።
እሱን እሱ ቢያወራው ይሻላል።
ጠየቀህ እንግዲህ ይቅር።
ለእሱ ብተውለት ይሻላል።
መልካም። እሺ።
ጨርሰናል። የጋሽ ኪሮስን ጥያቄዎች አጠቃላይ የጥያቄዎቹን ትነግረናለህ ምን እንደተሰማ። አሁን ግን ጥያቄዎቹን በክፍል አንድም በክፍል ሁለትም የጠየቁህን ጨርሰናል። በመጨረሻ አስተያየታቸው ምን እንደሚመስል፣ ምን ምን ነገሮችን ተናገሩ የሚለውን እንስማው።
እንዲህ እኔ ነኝ እንደ ማርክ የምሰጣቸው ለጥያቄዎቹ?
ይኸው ልነሱ ይሉሃል፣ እንስማቸው።
እሺ።
ተፈሪ ጋር የተዋወቅነው አገር ፍቅር ቲያትር ቤት ውስጥ ነው። 28 ዓመት እዚህ። ከዚያ በፊት እንግዲህ አንድ 10 ዓመት 15 ዓመት ጓደኝነት ብትጨምሪው ጠቅላላ ወደ 40 ዓመት ጓደኛሞች ልንሆን እንችላለን ማለት ነው።
ዩኒቨርሲቲ ነው የተዋወቅነው። በአንድ አመት እንበላለጣለን። So እኔ ቀድማለሁ አንድ አመት። ከዛ ከመጣ በኋላ አብረን አንድ dorm እንኖራለን። ስለዚህ አንድ dorm ውስጥ አራት ሰዎች ነበር የምንኖረው፣ አንዱ እሱ ነው። So የሙያና የማህበራዊ ህይወት ጓደኛዬ ነበርና በጣም ትልቁን ጊዜ ያሳለፍኩት ከእሱ ጋር ነው።
ተፈሪ 1971 ዓ.ም. ነው ዩኒቨርሲቲ የገባው። እኔ 1972 ዓ.ም. ነው ዩኒቨርሲቲ የገባሁት። ቀደም ብለው ገብተው ቲያትር ይማሩ የነበሩ 16 ወጣቶች አንዱ ተፈሪ ነው። የመጨረሻው term ላይ ነው ከተፈሪ ጋር የተዋወቅነው።
ከተፈሪ ጋር የተዋወቅነው ማለት ሳንተዋወቅ በፊት እኔ ያውቀዋለሁ፣ እሱ አያውቀኝም። ያው እኔ senior ስለነበረ አገር ፍቅር ከትምህርት ቤትም ከዩኒቨርሲቲ የመጣን እነሱ የሚሰሩትን እናይ ነበረ። ከዛ በኋላ ግን ንጋት የቲያትር ክበብ የሚባል አቋቁመን ነበር፣ semi amateur professional። ያንን group ን ወዶት ተፈሪ መጣ እኛ ጋርና ሲመጣ በዛን ሰዓት እኔ አገር ፍቅር ተዛውሬ መጥቻለሁ ከህፃናት ቲያትር። እሱ ስራ አስኪያጅ ነበረ። Script ነበረው። ይህንን script እናንተ ብትሰሩት ብሎ ለኃይሉ ሰጠው። የጫጉላ ሽርሽር የተሰኘውን ቲያትር ማለት ነው። ከዛ እኔም አነበብኩት፣ በዛ ተዋወቅን ማለት ነው።
ልክ ብዙ ሰዎች እንደሚያውቁት ሁሉ ከውጭ ሆኜ ነው የማውቀው። ኢትዮጵያ ለዘላለም ትኑር ሲል ጀምሮ በዛ በሻካራ ድምፁ፣ በጎርናና ድምፁ፣ bass በሆነ በሚመታ ድምፁ ኢትዮጵያ ለዘላለም ትኑር በዚህ ነው እማቀው። ከዚህ ባለፈ ደግሞ በቲያትሩም የመድረክ ላይ ፈርጥ፣ የመድረክ ላይ ንጉስ፣ ቁመቱ የሚረዝም መድረክ ላይ እንደተባለው ነው አይደለ? እና በስራ አጋጣሚ ሸገር ኤፍኤም 102.1 ለመቀጠር ሲሄድ አገኘሁት። 9 ወይ 7 8 እንደዚህ ፈተናዎች ነበሩ። መጨረሻ ላይ ስምንተኛው ላይ interview ላይ ቃለመጠይቁ ላይ ከፊት ለፊቴ አገኘሁት።
አብዛኛውን ጊዜ እሱ ጋር ሄዳለሁ፣ እንሰራለን ምናምን። በኋላ ግን የሆነ ቤት መከራየት አለብኝ አልኩኝና እዛው እሱ ሰፈር ተከራየሁ እና ተከራይቼ እያለ ያን ቤት አላድርበትም። ሙሎ ከሱ ጋር ነው፣ ማድሮ ከሱ ጋር ነው። ቤት ኪራይ ግን ይከፈላል። እና እንዴ ለምንድን ነው ዝም ብለህ ቤት ኪራይ የምትከፍለው? እዚሁ እኮ እየኖርክ ነው። አዎ፣ ታዲያ ለምን አብረን አንኖርም? ብንጣላስ? ለምን እንጣላለን? አይ እኔ እንግዲህ እንደማውቀው ሰዎች በጣም ከተቀራረቡ መጣላት ይኖራል እና እንደ ያኛው ቤት እንደ መጠባበቂያ ይሆናል ቢያንስ። እና
ቲያትር ከልቡ የሚጫወት በጥበብ ሙያ ላይ ያደገ።
ከዛ በዚሁ play የተነሳ እንደገና ተያይዘን አሜሪካን ሀገር የመሄድ እድል ተፈጠረ። ከአሜሪካን ሀገር አንድ ሱስኒዮስ የሚባል መጥቶ እዚህ ለረፍት አየውና በታሪክ ይህንንማ አራት ሰው ስለሆነ costume ምኑም ምኑም በሚል ለ3 ወር የተለያዩ state ኦች tour የማድረግ አብሮ የመቆየት እድል ገጠመ።
ተፈሪ ትልቅ ባለሙያ ነው።
ለረጅም ሰዓታት መስራት ይችላል።
መድረክ ላይ ቢቆይ ስንት ተአምር ይሰራ ነበር ብዬ ነው እኔ እንትን የምለው።
ለቲያትር የተፈጠረ ሰው ነው ብዬ ነው የማስበው። Passionate ነው፣ ጥሩ ያነባል፣ ጥሩ ይሰራል፣ በሁሉም አቅጣጫ ማለት ነው።
ጭን ልጅ ሆኖም መድረክ ላይ ያለው grace ልነግርሽ አልችልም። መድረክን ከዳር እስከ ዳር ነው የሚሞላው።
ለመድረክ የተፈጠረ ነው፣ ምንም አንድና ሁለት የሌለው። ምክንያቱም charismatic power አለው። ገና ብቅ ሲል መድረኩን ይሞላል። በዛ ላይ ያ ድምፅ ሲጨመር acting ኡ የተንቀዠቀዠ አይደለም፣ እርግጥ ስክን ያለ ነው።
ተፌ የማስታወቂያ የፕሮግራምና የሌሎችም ኃላፊ ነው፣ ያው ባለድርሻም ነው። ስለዚህ በአንድም ይሁን በሌላ ሳገኘው ብጣሽ ወረቀትም ለማቀበል ልሰጠው ሲሄድ ነገሮችን በማቅለል፣ በመተርጎም፣ በፈገግታ የሚመልስ፣ የሚረዳ ሰው ነው።
ተፈሪ በጣም ኩሩ ልጅ ነው። ብዙ ሰዎችን እስከሚቀርብ ጊዜ ድረስ ጊዜ የሚፈጅበት ሰው ነው። በተለይ ሴቶች ይኮራብናል ስለሚሉት እሱ ለመኩራት አስቦ አይደለም። ተፈሪ በዚህ የሚታማ ሰው አይደለም።
Throaty voice አላቸው ከሚባሉ ተዋንያን አንዱ ነው ተፈሪ። ስለዚህ ተፈሪ እንዲህ ነው ብለሽ ብቻ በአንድ እንትን የምትገልጨው አይደለም።
Facial expression ኑን ልቅም አድርገሽ ማግኘት ትችያለሽ። ስሜቱን በደንብ ማግኘት ትችያለሽ። Gesture ኡ ልቅም ብሎ የተነጣጠለ ነው። አንዱ ከአንዱ የሚደራረብ actor አይደለም። የ acting ትልቁ ነገር የምታደርጊውን ነገር ነጣጥለሽ መስራት መቻል ነው።
በሀገራችን ከመጀመሪያ ረድፍ ከሚገኙት ተዋንያን አንዱ ተፈሪ አለሙ ነው። በዝግጅትም እንደዛው ነው። ነገር ግን አንድ የማስታውሰው አጋጣሚ የሆነ adapt ያደረኩት ቲያትር ነበረ፣ የአንበሳ ግቢ ታሪክ የሚል፣ እና እሱ ላይ ሁለት ገጸ ባህሪያት ናቸው ያሉት እና አንዱን እሱ ነበር የሚጫወተው እና እየተነጋገርን ምን እያልን ነው የምንሰራው።
አንበሳ ግቢ
ልምምድ ላይ የሆነ ቦታ ላይ አዘጋጅነቴን ረስቼ ተመልካች ሆንኩኝ። ምክንያቱም ስሜት ውስጥ ገብቶ ነው የሚጫወተው እና ልክ እንደ ተመልካች ስሜቱ ተጋብቶብኝ እምባዬ መጣ።
የወጣት፣ የአዛውንት፣ የፊውዳል፣ የምን የሰጠሽውን በደንብ ስለሚጫወት ሁሉም ነገር መሆን ይችላል ተፈሪ በትወና በኩል።
ስራውን በጊዜ አጠናቆ የሚጨርስ፣
ተፈሪ ሁለገብ ባለሙያ ነው።
በተለይ ግን adapt ካደረጋቸው ውስጥ his masterpiece ብዬ ደግሜ ደግሜ ባነበው ባየው የማይሰለቸኝ፣ በኋላ የመጫወቱን እድል ያገኘሁት አሉ ነው። አሉ በጣም ነው የሚገርመኝ። ምክንያቱም totally ኢትዮጵያዊ ሆኗል።
በዝግጅት እንግዲህ አሁንም አሉ ከምንላቸው ሰዎች ከትላልቆቹ አንዱ ነው።
እንደ ሙያ ደግሞ አንባቢ ነው፣ ጋዜጠኛ ነው፣ ጥሩ ጋዜጠኛ ነው።
ቲያትር ልምምድ ተጀምሮ እስኪከፈት ድረስ ያለው ጊዜ maybe ሌላ ነገር ማሰብ አይችልም። እዛ ውስጥ ነው የሚሆነው እና ምን ይላሉ አንዳንድ ሰዎች፣ genius ማለት concentration ነው ይላሉ። ተፈሪ ያ concentration አለው፣ ያ ትኩረት አለው እና አንድ ነገር ከያዘ ፍጹም ነው እዛ ውስጥ የሚገባው።
ቁም ነገር ነው። Experience share መደራረግ ነው። እውቀት share መደራረግ ነው።
ተፈሪ ጥሩ ጓደኛ ነው፣ ደግ ነው፣ ቡቡ ነው። አይችልም፣ አልቃሻ ነው። እንደውም
ሁለገብ ነው። ፊልም ላይ ብታስገቢው ተፈሪ ጨው ነው። የትም ቦታ ብታስገቢው ተፈሪ ሁሉንም ማጣፈጥ የሚችል ልጅ ነው።
በጣም ገር ነው። በዝምታው በጣም ይታወቃል። ለፈጣሪ የሚመች ሰው እንደሆነ ይሰማኛል፣ ይመስለኛል።
በጣም ይጫወታል። የሚያስቅ ነገር ሊነግርሽ ይችላል። ሰዎችን personify ያደርጋል። ለምሳሌ መንግስቱ ለማን ሆኖ የሚናገርበት ጊዜ አለ። ጋሽ ጸጋዬን አስመስሎ የሚናገርበት ጊዜ አለ። በጣም የሚደንቅ አይነት personality ነው ያለው።
ሲመቸው ነው የሚጫወተው። That is the difference። Mood ኡ ካልተመቸው ዝጋታም ነው የሚመስለው ለሌላ ሰው፣ ለማያውቀው ሰው ያስፈራል። እንደው ብዙ ጊዜ ይጨንቃል እንትኑ ዝምታው።
ከመድረክ ውጭ ደግሞ ተፈሪ ዘፋኝ ነው ማለት ይሄ ለ entertainment፣ ለጓደኞቹ፣ ለጨዋታ፣ ለሳቅ፣ ለ entertainment ተፈሪ በጣም ምርጥ ሰው ነው።
ዙፋን እንዳትዪ።
ቀለል አድርጎ ነው ሁሉን ነገር የሚመለከተው። ዝም ብሎ እንደዚህ በጣም serious አይደለም። ተፈሪ ምንድን ነው መሰለሽ በደንብ ያነብሻል። አንቺ
ተረብ ላይ ከየት እንደሚያመጣው ግራ ነው የሚገባሽ። ድንገት ነው ጣል የሚያደርገው።
ከእሱ ጋር በምታሳልፊያቸው ጊዜያቶች በሙሉ ህይወትሽ የለመለመ። እኔ ከእሱ ጋር የማሳልፋቸው ጊዜያቶች አንድ ቀን የሚቆጨኝ ነገር የለም። በጣም ተደስቼ ተዝናንቼ ነው የምገባው።
ከእሱ ጋር ጓደኛ በመሆኔ በጣም ተጠቅሜያለሁ። በእኔ ህይወት ውስጥ፣ በእኔ የሙያ ህይወት ውስጥ ተፈሪ በጣም ትልቅ ቦታ አለው። በዚህ አጋጣሚ ላመሰግነው እወዳለሁ።
ተፈሪ ጥሩ ወንድም ነው፣ ጥሩ ጓደኛ ነው፣ ጥሩ ወዳጅ ነው፣ ጥሩ አብሮ አደግ ነው፣ ተጫዋች ነው፣ ሳቂታ ነው። የሚያስኮርፍ ነገር ከሰራሽ ደግሞ ያኮርፍሻል፣ ግን ፊት ለፊት ነው የሚነግርሽ።
እኛ ግቢ ውስጥ ስናየው በጣም ትሁት፣ በጣም ዝምተኛ፣ ዝምታው የሚያስፈራ፣ አጋጣሚ ደግሞ ሲናገር ነገር ጣል አድርጎ የሚሄድ አይነት ሰው ነው ተፌ።
ተፈሪ ሙሉ ሰው ነው። ይሄ ጎደለኝ የሚልሽ አይደለም። ቢያጣ እንኳን ማጣቱን ማንም ሰው ጓደኞቹ እንዲያውቁበት የሚፈልግ ልጅ አይደለም። ቢያጣ እንኳን ግን አያጣም።
ተፈሪ ጋር እንዲህ አይነት ይሄ shrewd የምንለው character መሰሪነት አይቻል አቅም እኔ።
ሲዝናናም ህይወቱን ለሰከንድ እንዲጨንቀው የሚፈልግ ልጅ አይደለም። መዝናናት ከሆነ መዝናናት ነው፣ ጣጣ የለውም።
ከሰዎች ጋር ይግባባል፣ ከብዙ ሰዎች ጋር ይተዋወቃል። ሰዎችን እንደ ጸባያቸው መያዝ ይችላል።
ተፈሪ ስሜቱን በነካው ቁጥር ግጥም አሪፍ አድርጎ ይገጥማል። የካፊያሞችን ማየት ትችላለሽ። በርካታ 3-4 volume ሊሆኑ የሚችሉ ግጥሞች እንዳሉ ታውቃለሁ። እነሱንም በጊዜ ሂደት እየመረጠ ማሳተም የሚችልበት ሁኔታ ቢፈጠር እንደሚያደርገው አውቃለሁኝ።
ያ ተዋናይነቱ አሁን አለ እኮ መች ጠፋው ይልሻል። ግን አልፎ አልፎ አንዳንድ ቲያትሮች ላይ፣ በቅርብ ጊዜ ተከታታይ ድራማ፣ የቴሌቪዥን ድራማ ላይ ታይቷል። ነገር ግን እኔ በዚህ ብቻ ማብቃት አልነበረበትም ነው የምለው።
አንዳንዴ ምን አስባለሁ፣ እንደው ሀብታም ብሆን የተወሰኑ ሰዎች አሉ ሌላ ምንም ነገር እንዲሰሩ የማልፈልጋቸው እና ቲያትር ብቻ እንዲሰሩና የሆነ ቡድን አቋቁመን ስለ ጨው በርበሬ ሳናስብ ሙሉ ትኩረታችን እዛ ላይ አድርገን ብንሰራ የኢትዮጵያን ቲያትር እንለውጣለን ብዬ አስባለሁ። ይሄ ምኞቴ ነው እና በዚህ ምኞቴ ውስጥ ተፈሪ ትልቁን ቦታ ይይዛልና።
በህይወቴ አጋጣሚ ውስጥ ካገኘኋቸው ጓደኞች ጥሩ ጊዜ አሳልፈናል። በአብዛኛው የማይረሱ አጋጣሚዎች አልፈዋል። ጥሩ ቤተሰባዊ ግንኙነት ነበረ። ልጆቹን እንደ ልጆቼ፣ ልጆቼን እንደ ልጆቹ የሚያይ ጓደኛዬ ነው። አጠቃላይ ባለቤቱም አብረን ሰርተናል፣ አብረን ኖረናል ማለት ይቻላል።
ተፌ በጣም አመሰግናለሁ። አንተ በምትንጎራደድበት ባለህበት ቤት ሸገር ኤፍኤም 102.1 አብሬ በመውጣቴ በመግባቴ እኔ የሚሰማኝ እኔ የማውቀው አንድ ጉዳይ አለ። ረጅም እድሜ ረጅም ጤና ምኞቴ ነው።
ወደ መድረክ መመለስ አለብን፣ መመለስ አለብን ሁላችንም አንድ ላይ ነው የምለው።
ሙሉ ጤንነቱን እንዲያገኝና እግዚአብሔር ደግሞ ረጅም እድሜ ሰጥቶት የልጆቹን ፍሬ እንዲያይ፣ ለኢትዮጵያ ሕዝብ ደግሞ የሚጠቅም ብዙ ስራዎችን ሰርቶ አበርክቶ ከዚያም እንግዲህ እግዚአብሔር በፈቀደው መጠን ከሱ ጋራ በጓደኝነት እንቀጥላለን እስከ ሕይወታችን ፍጻሜ ብዬ ገምታለሁ።
ለህዝብ ሊቀርቡ የሚገባቸው ግጥሞች I think የተለያዩ እርስ ትርጉም ድራማዎችም ይኖሩት ይሆናል ገና ያልታዩ፣ እነሱም ለመድረክ መቅረብ አለባቸው። For that matter ለእንትን በመጽሐፍ መልክም በህትመት መውጣት አለባቸው። ግጥሞቹ በተለይ መውጣት አለባቸው። ብዙ ግጥሞች ናቸው ያሉት ተፈሪና በዚህ በኩል ሰነፍክብን ከምለው በስተቀር ብዙ ልታርመው ይገባል የምለው ነገር የለም።
ወደፊት የምመኘው ምንድን ነው? ሙያችን ጋር መጥተን ለብዙ አስርታት አብረን እየሰራን አብረን አርጅተን ምናልባት እኔም አልፎ አልፎ መድረክ ላይ እወጣለሁ። በአንተ ቲያትር ላይ፣ አንተ ባዘጋጀው ቲያትር ላይ ሁለታችን ሽማግሌዎች ሆነን ምናልባት ከዘራ ይዘን ወደ ቲያትሩን ሰርተን ጨርሰን ደስ ብሎን ተያይዘን ተመልካቹን እጅ ስንነሳ ማየት ፈልጋለሁ። ለዛ ያብቃን።
ለዚህ ቤተሰብ ከነ ልጆቹ የተሟላ ፍቅር፣ ጤና፣ እድሜ፣ የደስታ ዘመን እንዲሆንለት እመኛለሁ።
እንግዲህ ያው ታላቁ ነኝ እኔ፣ ግን ጓደኛዬ ነው። ወንድሜ ሆይ እድሜና ጤና ይስጥህ። እግዚአብሔር ልጆችን ይባርክልህ፣ ቤተሰብህን ይባርክልህ፣ የልጆችህን ዓለም የልጆችህን ደስታ ያሳይህ። ረዥም እድሜና የተሟላ ጤንነት ይስጥህና አብረን አርጅተን እንግዲህ ያው ለእኔም ጭምር ነው የምመኘው ማለት ነው። ለእሱ ረዥም እድሜ ከተመኘው ጓደኞችህና ቤተሰቦችህ ረዥም እድሜ አብረው share አድርገው በድዳችን ኖረን እንድናልፍ እመኛለሁ።
ኢትዮጵያ ለዘላለም ትኑር እያልክ እንድትቀጥልልን ምኞቴ ነው። እድሜ ይርዘም። እወድሃለሁ።
ከባድ
እንዴት አገኘ?
ትንሽ አላበዙትም? ያበዙት ይመስላል። ማስጠንቀቂያውን እሺ ሰምቻለሁ፣ ማሳሰቢያው እንትኑ ምስጋናው ግን የበዛ ይመስለኛል። የዛን ያህል ሰርቻለሁ ብዬ አላስብም።
ነርቨስ ያደርጋል። እውነት ነው ትንሽ።
አዎ እንግዲህ ተደስታችሁም ከሆነ ተዝናንታችሁም ከሆነ ተከፍታችሁም ከሆነ አናቅም። ለማንኛውም አብራችሁን ስለቆያችሁ እናመሰግናለን። እድሜ ይስጣችሁ።
እናመሰግናለን። እንግዲህ ተመልካቾቻችን ስትከታተሉት እንደቆያችሁት የዛሬው ክፍል ሁለት ዝግጅታችን ይህን ይመስል ነበረ። እንደወደዳችሁትም ተስፋ እናደርጋለን። ፕሮግራሙን በማሰናዳት ወደ እናንተ ሳደርስ የቆየው ትዝብት አሰፋ ከመላው ስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ነበር። ሳምንት እንግዲህ በተለየ ዝግጅት እስከምንገናኝ ሳምንቱ መልካም ይሆንላችሁ። መልካም ጊዜ።